بسم الله الرحمن الرحيم.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. إن شاء الله أحبتي في الله، أحباب الكرام، الله سبحانه وتعالى ፍቃድ ከሆነ ባለፈው ቃል በቃል የሱረቱል ፋቲሐን ትርጉም ለማየት ሞክረን ነበረ። ኢንሻአላህ አንዳንድ የሚቀሩ ነጥቦችን ለማውሳት ሞክራለን። ከዛ በፊት ግን እስቲ አለፍ አለፍ እያለን ጥያቄዎች ይኖራሉ ብለን ነበረ። እስቲዓዛን በተመለከተ የመጀመሪያው የምጠይቃችሁ ያው ያነሳሁት ነጥብ ስለሆነ ማለት ነው። እስቲዓዛ ማለትም አዑዙ ቢላሂ ሚነ ሸይጣን ረጂም ብሎ መጀመር ቁርአንን ስንቀራ ማለት ነው። አስሉ ምንድን ነው? هل هو آية من كتاب الله أو هو آية من سورة الفاتحة أو ماذا؟ እስቲ ሚነግረኝ። ተዓውዝ أعوذ بالله من الشيطان الرجيم ማለት هل هو آية من كتاب الله أو آية من سورة الفاتحة أو ماذا؟ من يجيب؟ እስቲ ማን ይመልሳል? እሺ፣ الحق لمن سبق። እሺ፣ السابق هو። እሺ፣ ትተጋገዛላችሁ። አብሽር። ና
ليس
هو ليس آية من كتاب الله
وليس من سورة
وليس آية من سورة الفاتحة أم ماذا؟
ولكن أمرنا الله سبحانه وتعالى أن
أن نتعوذ به متى؟
إن أردنا
أن نقرأ القرآن. فاذكر آية.
وإما ينزغنك من الشيطان نزغ فاستعذ بالله وإذا قرأت القرآن فاستعذ بالله من الشيطان.
أي آية تريد؟ የትኛውን ነው የምትፈልገው? ሁለትን የጠቀስክልኝ። وإما ينزغنك من الشيطان نزغ فاستعذ بالله። ይህንን ነው የምትፈልገው ወይስ ሌላኛው አለ? الآية الثانية فإذا قرأت القرآن فاستعذ بالله። ይህ ነው። በደንብ ልብ በሉ። የቁርአን አንቀጽም አይደለም። ተዓውዝ አዑዙ ቢላሂ ሚነ ሸይጣን ረጂም ብሎ መጀመር ስንቀራ وليس آية من سورة الفاتحة بل أمر الله جل وعلا أن نستعيذ بالله من الشيطان الرجيم إذا قرأنا القرآن الكريم. فإذا قرأت القرآن فاستعذ بالله. طيب، እንግዲህ ከዚህ ውጪም ባለ አላህ Subhanahu Wa Ta'ala ተዓውዝ እንድናደርግ አዟል። ወኢማ የንዘገነከ ሚነ ሸይጣን ነዝጉን ፈስተዒዝ ቢላህ። ቁርአን ብቻ ስንቀራ አይደለም፣ የሰይጣን ጉትጎታ ውስወሳ በመጣ ጊዜ በአላህ Subhanahu Wa Ta'ala እንድንጠበቅ አላህ Subhanahu Wa Ta'ala አዟል ማለት ነው።
እንግዲህ ሱረቱ ነህል ላይ ቁጥር 98 እንዲሁም በተጨማሪ ሱረቱል አዕራፍ ላይ ይህም አለ ማለት ነው። طيب السؤال الثاني هل البسملة آية من الفاتحة أو لا؟ اختصارا. أو السؤال الثالث أم ماذا؟ ፋቲሐን በተመለከተ እሺ፣ ተዓውዝን ስለሰጠው በስመላ ልስጥ።
በስመላ ላይ በይነል ዑለማ ኺላፍ አለበት። አያት ፋቲሃ የሚለው ላይ ማለት ነው። የፋቲሃ አያ ነው አይደለም የሚለው ላይ ሁለቱም እንደ አንድ ቆጥረው ሰባቱ ከሱ ጋር እንዳሉ ልብ አይደለም ወለዷል የሚለው ነው፣ የቁርአን አንቀጽ ነው ወይም ደግሞ ቁርአን መጀመሪያ እንጂ ፋቲሃ አይደለም እንዳለው። አላ ኩሊ ሐል ግን የቁርአን አንቀጽ ነው። ኡሙ ሱለይማን ፈኢነሁ ቢስሚላህ ራህማን ራሂም ብሎ በሚለው ላይ ግን አላህ አለም።
البسملة هي ليست آية من سورة الفاتحة بين العلماء كما ذكر أخونا الكريم الخلاف، والراجح أنها ليست آية من سورة الفاتحة بل هي آية من كتاب الله. في أي سورة ذكر؟ سورة نمل. طيب እስቲ የሚያጠናክር እሱን ነገር አለ እንጠቅሷለን። ከዛ በፊት ደግሞ ሶስተኛ ጥያቄ አለ። ما معنى الرحمن وما معنى الرحيم؟ በተለይም ጠይቃችሁ ረሒምን በተመለከተ ሁለት አይነት ትርጉም አስቀምጬ ነበር። እስቲ የሚነግረኝ ሌላ አዲስ ነው የምፈልገው። ላ የት ጀዲድ እስቲ የሚሞክር ما معنى الرحمن وما معنى الرحيم በአማርኛ ነው ትርጉሙን ንገሩኝ በአማርኛ። እሺ በአረብኛ እሺ እና
ረህማን በአማርኛ ከሆነ በጀላለ ኒዓም ለማለት ነው።
የትኛው አራህማን እጅግ በጣም ሩህሩህና አራሂም ደግሞ አዛኝ የሆነ። ሌላ ሁለተኛ ተፍሲር ሰጥቻችሁ ነበር ረሂምን በተመለከተ ምን ነበር? الموصل رحمته لغيره على وزن فعيل። ረሂም የሚለው على وزن فعيل በሰርፍ ትምህርት ላይ ሙተዓዲ ነው ማለት ነው። ፈዒል ከሆነ ለሌላው ረህመቱን የሚያደርስ ማለት ነው። ኸይር። ስለዚህ ባጭሩ ስናስቀምጠው الرحمن ذو رحمة واسعة هي صفة من صفات الله جل وعلا። ረሒም የሚለው ደግሞ ምንድነው ማለት ነው? ሙተዓዲ ከሆነ ፊዕሉሁ ሲፋ ሆኖ ምንድነው? ስሙ ሆኖ ምንድነው? ፊዕሉ ነው የሚያሳየው። ኸይር። ከዛ ጋር ተያያዥነት ያላቸው ነጥቦችን እያየን እንመጣለን ኢንሻአላህ። ያው በተቻለ መጠን ተፍሲሩ ለሁሉም እንዲሆን ጀማሪም ከዚህ በፊት የሚቀራ ሁሉንም ያካተተ እንዲሆን ላለማንዛዛት እሞክራለሁ። ያው ማዕናውን ሁላችሁም በደንብ አስይዣችኋለሁ አይደለ? እሱ ላይ ደግሞ ጠይቃችኋለሁ እያለፍኩኝ ሊተንቢህ ለማነቃቃት ነው። ሱረቱል ፋቲሃ ሲጠቀስ አብሮ መጠቀስ ያለበት አንድ ሐዲስ አለ። አቢ ሁረይራ የዘገበው፣ አቢ ሁረይራ ነው የዘገበው፣ አኽረጀሁ ሙስሊም። መወሳት ያለበት ሐዲስ ነው። እሱን እንጠቅሳለን ኢንሻአላህ። ቅድም ላልነውም ማጠናከሪያ ይሆናል። በስመላ አየቱ ሚን ኪታቢላህ أو آية من سورة الفاتحة ماذا በሚለው ላይ ያጠናክርልናልና እንጥቀሰው። في حديث أبي هريرة أن النبي صلى الله عليه وسلم قال قال الله تعالى قسم ልብ በሉ፣ ሐዲሱን በደንብ ልብ በሉ፣ ከዛ በኋላ ትነግሩኛላችሁ በደንብ። قال الله تعالى አቢ ሁረይራ በሚያስተላልፍ ሐዲስ ነቢዩ عليه الصلاة والسلام ብለዋሉ፣ አላህ سبحانه وتعالى አለ። በምን? በሐዲስ القدسي قسمت الصلاة بيني وبين عبدي نصفين፣ ሰላትን ከፍያታለሁ አለ አላህ Subhanahu Wa Ta'ala በእኔና በባሪያዬ መካከል ሁለት ቦታ ይላል። ልብ በሉ። ይሄንን ካለ በኋላ የሚያመጣው ሱራ ምንድነው? ልብ እንበል። ኢዛ ቃለ አልሐምዱሊላህ ረቢል ዓለሚን ቃለ አላሁ ሐመደኒ ዐብዲ። ምን ሲል ባሪያው አልሐምዱሊላህ ረቢል ዓለሚን ምስጋና ይገባው ለዓለማት ጌታ ሲል አላህ ምን ይላል? ሐመደኒ ዐብዲ ባሪያዬ አመሰገነኝ ይላል። ወኢዛ ቃለ አርረሕማን አርረሒም እጅግ በጣም ሩህሩህና አዛኝ ወይም ደግሞ እጅግ በጣም ሩህሩህና እዝነቱን ለሌላው በሚያደርሰው አምላክ አላህን ነው እንግዲህ የሚያብራራው አይደለ? እነዚህ ሁላ አርረሕማን አርረሒም የሚለው እነሱን ነው እንግዲህ እያብራራ ያለው ሲል አላህ ምን ይላል? قال الله تعالى أثنى علي عبدي አሞገሰኝ አወደሰኝ ማ ባሪያዬ ይላል አላህ። ወኢዛ ቃለ ማሊክ የውም ዲን ሲል ደግሞ አላህ ምን ይላል? قال الله تعالى መጀደኒ ዓብዲ አሞገሰኝ ማ ባሪያዬ ይላል ማ አላህ። እንዳትረሱ እሺ። ሰላትን በእኔና በባሪያዬ መካከል ሁለት ቦታ ምን አልኳት ነው ያለው? ከፈልኳት። እንዴት እንደተከፈለ ልብ በሉ። ወኢዛ ቃለ ያለ ጊዜና ባሪያ ምን ኢያከ ነዕቡዱ ወኢያከ ነስተዒን አንተን ብቻ እንገዛለን ብቻ የሚል ተፍሲር አለ እንደዚህ ላይ የለም። ብቻ የሚለው ከየት ነው የመጣው? አረብኛው እዚህ ላይ ብቻ ምናምን የሚባል ነገር የለም። ኢያከ አንተን ነው፣ ናዕቡዱ እንገዛለን ብቻ ከየት መጣ? ኢያከ የሚለው ሐስርን ያሳያል። ሙቀደም ሚነል ምን መፍዑል ሙቀደም ስለሆነ ምን ያሳያል? ሐስርን መጣስ ብቻ የሚለው ተፍሲር ለዚህ ነው የመጣው። ጥሩ። ይሄንን ሲል አላህ ምን ይላል? ኢያከ ነዕቡዱ ወኢያከ ነስተዒን ሲል قال الله تعالى هذا بيني وبين عبدي ይህ በእኔና በባሪያዬ መካከል ነው። ንስፈይኒ ለሁለት የምንካፈለው ነው እንግዲህ ይላል አላህ። ይሄ በማና በእኔና በባሪያዬ መካከል ያለ ነው ይላል። በሁለት ልብ በሉ። ከዚህ በኋላ ያሉትን እስቲ እንቁጠረው ታዲያ። ከላይ ሶስት የትኛው ድረስ ማሊክ የውም ዲን እስከሚለው ድረስ ስንት ሆነ? አሕበቲ ፊላህ ሶስት አይደል እንዴ? አልሐምዱሊላህ ረቢል ዓለሚን አርራህማን አርራሂም ማሊክ የውም ዲን ሶስት። በመካከል ግማሽ የሚሆነው ማን ነው? ኢያከ ነዕቡዱ ወኢያከ ነስተዒን በይነ አላህ ወበይነ الዓብድ ወበይነ الዓብድ ንስፍ ሆነ ማለት ነው። ከዚህ በኋላ ያለውን እስቲ እንቁጠረው ስንት አያዎች ናቸው? اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين። ስንት ሆነ? ሶስት ሆነ ማለት ነው። ስለዚህ ፋቲሃ በዚህ ሁኔታ ላይ ገብታለች።
አልገባችም። ኒስፍ ኒስፍ ከሆነ አራተኛዋ የምትሆነው إياك نعبد ነች ማለት ነው። ከዚህን ተንተርሰን ብቻ هي ليست آية من سورة الفاتحة. هذا بيني وبين عبدي ይላል አላህ። ምን ማለት ነው? إياك نعبد ሲል ይሄ ለማን ነው? ለማን ነው? በደንብ ልብ በሉ። ይሄ በእኔና በባሪያዬ መካከል የምንወስደው ነው ብሏል አይደል? إياك نعبد ስንል ማን የሚሰራው ነው? ባሪያው የሚሰራ ነው። ወኢያከ ነስተዒን ሲል ደግሞ ምን ማለቱ ነው? በአንተ እንታገዛለን ሲል ምን ፈልጓል ማለት ነው? መታገዝን ማን የፈለገው? ባሪያው በአላህ መታገዝን ፈልጓል። እቺ በአላህና በባሪያው መካከል ያለ የተካፈለው ነው። ከዛ በኋላስ ወኢዛ ቃለ اهدنا الصراط المستقيم ቅናቸውን መንገድ ምራኝ ሲል ከዚያ ደግሞ ሊብራራ ነው። ይሄን ሲል አላህ ምን ያል? قال الله تعالى هذا لعبدي اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين ሲል እነዚህን ሁላ በተርታውን የጠቀስኳቸውን አላህ ምን ይላል? هذا لعبدي ولعبدي ما سأل። ይህ ለባሪያዬ ነው፣ ለባሪያዬ የጠየቀው አለ። ምንድነው አላህ ነው የጠየቀው? ቅናቸውን መንገድ ምራኝ። የነማንን መንገድ? صراط الذين أنعمت عليهم ጸጋህን ያጣቀምካቸውን ሰዎች መንገድ፣ غير المغضوب عليهم ولا الضالين የነዛ ምን ያሉትን የተቆጣህባቸውና የጠመሙትን ሰዎች መንገድ ሲቀር ሲል ደግሞ ለባሪያዬ የጠየቀው አለ ይላል አላህ Subhanahu Wa Ta'ala። አላህ እንግዲህ በትክክል የሱን ቃል አውቀው ከሚተገብሩት አላህ ያድርገን። ለሱ ብቻ ባሪያ አላህ ያድርገን። አሕበቲ ፊላህ፣ ሌላ በተጨማሪ እንግዲህ ይህንን ሱራ ተንተርሶ መጠቀስ ያለበት أن الله تعالى مستحق አላህ የሚገባው መሆኑን አይተናል። بالحمد በማመስገን ዙሪያ ላይ من جميع الوجوه አላህ የሚመሰገነው ከየት ነው? በሁሉም አቅጣጫው አላህ የሚመሰገን። ሰውን የምናመሰግነው ከየት አንፃር ነው? የሆነ መልካም ነገር ሲውልልን ነው አይደል? አላህ እኛም በተመለከተ ያደረገው ሁላ ምስጋና የሚገባው የሆነ ተግባር። كيف እኛ ከዛሂሩ አንፃር ሸር ይመስለናል እንጂ ሁሉም እኛም በተመለከተ በዚህ universe ላይ አላህ የሚያደርገው ሁላ ለአላህ ምስጋና የሚገባው የሆነ ተግባር። ይህን ተንተርሰው ነው ነብዩ عليه الصلاة والسلام صلوات ربي وسلامه عليه إذا أصابه ما يسره የሚያስደስታቸው ነገር ሲያጋጥማቸው ምንድን ነው የሚሉት? الحمد لله الذي بنعمته تتم الصالحات ሲሉ ነበር። ምስጋና ለአላህ ይገባው ሌቱ ቢኒዕመቲሂ በሱ ጸጋ ተቲሙ الصالحات መልካም ነገሮች የሚሟሉበት የሆነው አምላክ አላህ ምስጋና ይገባው ይላሉ። ምን ሲያጋጥማቸው? የሚያስደስታቸው ነገር ሲያጋጥማቸው። እስቲ የማያስደስታቸው ነገር ሲያጋጥማቸው የሚሉት ምንድን ነው? አልሐምዱሊላህ አላ ኩሊ ሓል። በማንም ሁኔታ በምንም ሁኔታ እንግዲህ አላህ ምስጋና ይገባው። ከዚህ አንፃር አላህ Subhanahu Wa Ta'ala በእኛ ላይ በሚተገብረው በሁሉም ውጁህ ምስጋና የሚገባው፣ በሁሉም ውጁህ ቢላ ተኽሲስ ያለ ምንም መነጠል፣ ይሄ ምስጋና ይገባዋል ይሄ አይገባውም የምንለው ነገር የለም ማለት። ሌላኛው እዚህ ላይ መጠቀስ ያለበት አላሁ هو الاسم العالم الخاص به አላህ የሚነጠልበት የሆነ ስም ለሌላው ሊሰጥ የማይገባ ሁሉም ስሞች ወደዚህ የሚመለሱ ናቸው። አሁን በዚህ የቁርአን አንቀጽ እንኳን ያየነው አላህ የሚለውን ነው ለማብራራት ሌሎች ሁሉም የመጡት ማለት ነው።
ሌላኛው አሁንም እዛው ላይ ነው ያለሁት። መልፈርቁ በይነል መሊክ ወልማሊክ እቺን ጠቅሻት ስለነበረ ጠይቃለሁ። መልፈርቁ በይነል ማሊክ ወልመሊክ ልዩነቱ ምንድን ነው? እስቲ መሊክ ማለት ንጉስ ማለት ነው። አሕሰንት። ማሊክ ማለት ደግሞ ባለቤት ማለት ነው። ጠይብ ጥያቄ እዛው የትኛው ነው እስቲ ኻስ የሚሆነው? ማለት هل كل مالك ملك وهل كل ملك مالك؟ ሁሉም ንጉስ የሁሉም ነገር ባለቤት ነው? ሁሉም የሁሉ የአንድ ነገር ባለቤት የሆነስ ንጉስ ነው? አይደለም። ለዚህ ነው አላህ ግን መሊክም ነው ማሊክም ነው ሚን ኩል ውጁህ። የሰው ልጅ ግን ቁሱር አለበት። መሊክ ቢሆን ማሊክ አይደለም። የሆነ ነገር እንኳን ማሊክ ቢሆን ምኑ አይደለም? መሊክ አይደለም። መፍሁም ግልጽ ነው አይደለም? አላህ Subhanahu Wa Ta'ala መሊክ ነው። መሊክ ናስ እዚሁ ቂራአ ላይ ሱረቱል ፋቲሃ ላይ መሊክ ናስ አይደለም ያለው አይደል እንዴ? ምንድን ነው ያለው? ማሊክ የውሚዲን። በሌላ የቁርአን አንቀጽ ግን ተጠቀሰ መሊክ መሆኑ ማሊክ መሆኑ ተጠቅሷል። በኋላ ላይ ኢንሻአላህ እንመጣለን። ሱረቱል ፈለቅና ሱረቱል ናስን በምናይበት ሰዓት ኢንሻአላህ በደንብ እናየዋለን። አላህ Subhanahu Wa Ta'ala ግን መሊክ ነው ማሊክም ነው፣ የሁሉም ነገርም ባለቤት ነው አላህ። ሌላኛው ኢያከ የሚለውን ቅድም አብራርተነዋል። መፍዑል ቢሂ ሙቀደም ነው። ኢያከ የሚለው መፍዑል ቢሂ ሙቀደም። ኢያከ ስንል አላህን ነው። መፍዑል ቢሂ ማለት ድርጊቱ የተፈጸመበት ማለት ነው አይደል? መፍዑል ቢሂ ሙቀደም ይላል። ወዓሚሉሁ ሰሪው ደግሞ ትርጉም ነዕቡዱ ስንል ስራን ነው አይደል የሚያሳየው? ነዕቡዱ ዓሚሉ ነው እዚህ ጋር የተጠቀሰው ደግሞ። ከዚህ አንጻር ኢፋደቱል ሐስር የሚሉት ከዛ አንጻር ማዕናው ምን ማለት ነው ሲፈሰር ማለት ነው ላ ነዕቡዱ ኢላ ኢያክ፣ ላ ነዕቡዱ ኢላ ኢያክ ማለት ነው። طيب እስቲ እነዛ አላህ Subhanahu Wa Ta'ala ጸጋቸውን የሰጣቸው እነማን ናቸው? እስቲ ይሄን ያስተማርኩትን ነው እንግዲህ የምጠይቀው። አላህ Subhanahu Wa Ta'ala ጸጋውን የሰጣቸው እነማን ናቸው? እሺ من النبيين والصديقين والشهداء والصالحين وحسن أولئك رفيقا። الله سبحانه وتعالى سورة نساء ቁጥር 69 ላይ ጠቀሰው። ومن يطع الله والرسول فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا اللهم اجعلنا منهم። አላህን የታዘዘ መልእክተኛውን የታዘዘ እነርሱ ከማን ጋር ናቸው? ከነዛ አላህ ጸጋውን ከሰጣቸው ከነቢያቶች ጋር፣ ከእውነተኞች ጋር፣ ከሰማዕታት ጋር በአላህ መንገድ የተሰውት ወሳሊሒን እንደውም ከነዛ ጻድቃኖች ጋር ነው። እነሱን መጎዳኘት ምንኛ ያማረ ነው ይላል ሱረቱ ኒሳ ስንት አልኩኝ? ቁጥር 69 ላይ። ጠይብ የመጨረሻዎችም ሱራ በተመለከተ የምላችሁ ነገር ከዚህ የቁርአን አንቀጽ የተረዳነው ነገር ምንድነው? አስባቡል ኹሩጅ አን الصراط المستقيم اثنان። ከአላህ መንገድ የሰው ልጅ ከአላህ መንገድ ከትክክለኛው መንገድ ለመዘንበል ሰበቦች ሁለት ናቸው። በቃ ከሁለት ውጪ የለም።
አለ የሚል እጁን ያውጣ። የሰው ልጅ ከአላህ መንገድ ለመውጣት ሰበቦች ሁለት ናቸው። ከዚህ በላይ አለ የሚል እጁን ያውጣ። የለም፣ ከሁለት ውጪ የለም። ከዚህ እዚሁ የቁርአን አንቀጽ ላይ ነው የተጠቀሰው። ልብ ካልን አላህ Subhanahu Wa Ta'ala ቁርአንን ያወረደው ሊየደበሩ አያቲሂ ወሊየዘከረ ኡሉል አልባብ። ልብ እንበለው። ኢመል ጀህል አው العناد፣ ወይ አለማወቅ ነው ወይም ደግሞ ግትርነት፣ ሐቅን አልቀበል ባይነት። ባጭሩ በሚታወቁ አማርኛ ላድርገውና ኢማ አሹብሃ ወኢማ አሸህዋ። ከዚህ ውጪ ሰው ልጅ መንገድን አይስትም። ወይ በሹብሃ ነው ወይ ደግሞ በሸህዋ ነው፣ በስሜቱ። ሁለቱም ደግሞ መድኃኒት አላቸው። ሹብሃ እንግዲህ ሲባል ልክ እነማ ነሳራዎች እንደወደቁበት ማለት ነው። ጠማሞች ሆነው አይደል? በደንብ ሳያረጋግጡ መንገድን ስተው እውቀት አለን ብለው ሄዱበት። ጀህል ነው። መፍሁም ጀህል የጀህል ችግር አይደል እነሱ ጋር ያለው ጀህል ነው የነሱ ችግር። መንገድ ሳቱ በዚህ ምክንያት። የመጀመሪያው ጀህል ነው፣ ሁለተኛው ኢናድ ነው ብያለሁ። በደንብ እንዲገባን ደግሞ ኢማ ሰበቡሁ አሹብሃ ወኢማ ሰበቡሁ አሸህዋ። ባጭሩ እስቲ ጀህልን እና ኢናድን አሁን ያልኩትን ሹብሃና ሸህዋን እስቲ ሰካኩልኝ፣ ወዴቱ ላድርገው? አሁን ነው በደንብ እንድታሰሩ እንፈልገው። ሹብሃ ማለት ብዥታ ወይም የተወናበደ ነገር ማለት ያልተለየ ነገር። ሸህዋ ሲባል ስሜት ነው። እሺ ጀህል ጋር ማንን ታደርጋላችሁ? ሹብሃን ነው የምታረጉት? ሸህዋን ነው የምታረጉት? ጀህል ጋር ምን ይሆናል? ሹብሃ። አሕሰንቱም ባረከላሁ ፊኩም። አላህ يعطيكم العافية والسلام ويزيد لكم علما وعملا። በቃ ጀህል ጋር ማን ነው የሚገባው? ሹብሃ ነው የሚገባው። ሰው ልጅ የሚወናበደው በምን ምክንያት ነው? ባለማወቁ ነው። ለማወቅ ጥረት ባለማድረጉ ነው። ይሄ ወደዛ ይጠጋል። መድኃኒቱ ምንድነው? የጀህል መድኃኒቱ ምንድነው? አልዕልም። ከነ መድኃኒቱ ጠቀስም ማለት ነው። ጠይቃቸዋለሁ ሌላ ጊዜ። የሸህዋን የሹብሃና የጀህል መድኃኒቱ ምንድነው? ዒልም ነው። ሲማር ያ ነገር እየተገፈፈለት ይመጣል ብዥታው። ሁለተኛው ደግሞ የሰው ልጅ የአላህን መንገድ የሚጥስበት መንገድ ዒናድ ነው። እያወቀ ማጥፋቱ፣ ይሄ ደግሞ ሸህዋ ይሰጠዋል። ልክ እንደ አይሁዶች ስሜታቸውን ተከተሉ፣ የአላህን መንገድ ለቀቁ። የዚህ ደግሞ መድኃኒቱ ምንድነው? እስቲ የሚነግረኝ የሸህዋ መድኃኒቱ የዒናድ መድኃኒቱ ምንድነው? መዩጂብ ተውባ። እኔ ደግሞ ተን ስታወጣት መስሎኝ ነበረ፣ አላገኘሃትም። ተቅዋላህ ነው፣ ተቅዋላህ ነው። አላህ ምን ማለት መፍራት። የዚህ መድኃኒቱ ተቅዋላህ ነው። ሰው ልጅ በቃ ስሜቱን የሚከተል ከሆነ አላህን ከፈራ ይቆማል፣ ይቆማል። በቃ ስሜቱን ይገታል። ወደ ተቅዋ ስንመጣ ሁል ጊዜ ስሜታችን እንዳንከተል ይገታል። ሰዎች ዝሙትን የሚፈጽሙት፣ ሰዎችን የሚያሙት፣ መጥፎ ተግባራቶች የሚሰሩት ተቅዋላህ ከውስጡ ምን ሲል ነው? ሲነሳ። ከኢልም ሲርቁ ደግሞ ሌላኛው መንገድ እንደዛው በደንብ እያሰፉት ይመጣሉ ማለት ነው። ኸይር ኢንሻአላህ። اقرأ سورة الفلق اقرأ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب ومن شر النفاثات في العقد ومن شر حاسد إذا حسد.
ኸይር ኢንሻአላህ አሕባብ الكرام ከዚች ሱራ እንግዲህ ያነሳውበት የራሱ ምክንያት አለ። እቺ ሱራ ሱረቱል ፈለቅ የተፈልቃቂው ጎህ ወይም ንጋት ሱራ በመባል ትታወቃለች። ሱረቱል ፈለቅና ሱረቱ ናስ በተመለከተ بين العلماء الخلاف، بعض العلماء يقولون نزلت في مكة وبعضهم يقولون نزلت في مدينة. አብዛኛዎቹ ግን የሄዱት የት እንደወረደ ነው የሚያስቀምጡት፣ መካ እንደወረዱ ነው የሚያስቀምጡት። طيب ሱረቱል ፈለቅና ሱረቱ ናስ አንድ ላይ ሊወሱ የሚገባ ሊፈሰሩ የሚገባ አንቀጾች ናቸው። ሰበበ ንዙላቸው ተመሳሳይና አንድ ስለሆነ ማለት ነው። ይህ እነዚህ የቁርአን ምዕራፎች የወረዱበት ትልቁ ምክንያቱ ሰበቡ ምንድነው? ሁል ጊዜ የዲን ጠላቶች የመልእክተኛው ሰለላሁ ዐለይሂ ወሰለም ጠላቶች ነብዩ ላይ ከመዶለት ሴራን ከመጠንሰስ ተወግዶ አያውቁም። ሁሌ ማለት ነው ሲሞክሩ ሲጥሩ አንድም መንገድ ግን አገኙ። ለቢድ ኢብኑ አልዓሰም የሚባል የሁዲ ሲህር በመስራት የሚታወቅ በሲህር ተግባር ገናና ነበር። ይህን ሰው በመምጣት እስቲ ኧረ ከዚህ ሰው አሳርፈን ገላግለን አሉት። ማንን? ለቢድ ኢብኑል ዓሰምን ገላግለን እስቲ ከቻልክ አሳብደው፣ ከቻልክ በቃ የሆነ ነገር አድርግልን አሉ። ለቢድ ኢብኑል ዓሰምም እሱም የሰለጠነ ልጆቹንም ሴት ልጆቹን ያሰለጠነ ነበር ይላል በሲሕር ተግባር። ማዛ ፈዐል? ልብ በሉ አሕበቲ ፊላህ፣ የሚጠቀመውንም እንመልከት። ለነብዩ አለይሂ ሰላቱ ወሰላም እሱ የሁዲ ነው አይደል? ለነብዩ አለይሂ ሰላቱ ወሰላም ኻዲም ነበራቸው። ምን የሆነ የሁዲ የሆነ አገልጋይ ነበራቸው፣ ልጅ ነበር። እሱ ዘንድ በመምጣት ለቢድ ኢብኑ አልዓሰም እስቲ ከነብዩ አለይሂ ሰላቱ ወሰላም የሚጠቀሙበት የሆነ አንድ ነገር እስቲ ፈልግልን ብሎ ለሱ ሹክ አለው ማለት። የሰጠው ነገር ምንድነው? ከነብዩ አለይሂ ሰላቱ ወሰላም የሆኑ ጸጉሮችን የሰጠው። ኬታ አንስቶ ነብዩ አለይሂ ሰላቱ ወሰላም ከሚያሞሽጡበት ከሆነ ከሙሽጣቸው ከማበጠሪያቸው ላይ በማንሳት ሰጠው። እንደውም ጸጉሩን ብቻ አልነበረም የሰጠው፣ ምኑን ጭምር ነው? ሲያሞሽጡበት ወይም ሲያበጥሩበት የነበረው ማበጠሪያ ጭምር ነው የሰጠው ይላል። ይህንን ይዞ ሄደ። ምን አደረገ? ሲሕር ሲሰራ እንዴት እንደሚሰራ በዛው እናያለን። ግን ያው ለምንድን ነው የምናውቀው? አረፍቱ الشر لا لشره ولكن لتوقيه፣ ለመጠንቀቅ ነው። ኸይር ከዛ እንዴት አደረገው? ሲልሲላውን በደንብ ተመልከቱ። ጉላሙ ሰጠው፣ ማን ተቀበለ? ለቢድን ኢብኑ አልዓሰም ወሰደ። ከዚያስ ምን አደረገ? የሲሕር ስራ ላይ የተካነ ነበረ። ሰም በማምጣት አቀለጠ። ሰም እናውቃለን አይደል? ሞራ ማለት አቀለጠ። ከዛ ያቀለጠውን ያ ሙሽጡ ላይ የቀለጠውን ሰም ማለት ነው ዙሪያው ምን አደረገበት? አሰረበት፣ እያቀለጠ ማለት ነው። ከስር የነብዩ አለይሂ ሰላቱ ሰላም ምን አለበት? ጸጉር አለበት። አቀለጠበት ላዩ ላይ እያዞረ ማለት ነው። በደንብ ውስጥ ምን እንዲገባ እንዲቀበር። ብዙ ጊዜ ምን ሲያደርጉ ሲሕር የሚሰራው ብዙ ጊዜ አሁን እኛ ሀገር በእንቁላል ነው ውስጥ ይደረጋል። ግልጽ ነው። በሆነ method እንዲገባ ይደረጋል። በደንብ እንዲርቅ፣ ማንም እንዳይደርስበት፣ በቀላሉ እንዳይፈታ ይተበተባል። ሲሕር ሲሰሩ እኮ ስር ነው ያለችዋ።
ተተብትባት አንተ እዛ ላይ የምትደርሰው ፈተ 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 ነው የተሰሩት የተበተቡት ላይ የምትደርሰው። በቀላሉ ጫፍ ላይ አገኘው ብለህ ላታከሽፈው ትችላለህ ራሱ። አሁንም ያን ጸጉር ላይ አቀለጠበት ይላሉ። የወሰደው ጸጉር ራሱ አስናኖቹም የሚበጠርበትም የነበረው 11 ይሆናሉ ይላሉ። ሁለቱ ሱረቱል ፈለቅና ሱረቱ ናስ ስንት አያ ነው የሚሆኑት? ስንት ናቸው? 11። መድኃኒቱንም አላህ ሲያወርድ 11 አድርጎታል። ልብ በሉ። ይሄን ካደረገ በኋላ በዚህ አልተብቃቃም፣ መራቅ አለበት በማለት ወጣ ብሎ የሚፈስ ወንዝ ግልጽ ነው አለ ስር ድንጋይ ፈንቅሎ እዛ ስር ነው ምን ያለው እንዲቀበር ያደረገው። ያንን ከተበተበ በኋላ በዛ አልተብቃቃም። ሲሰራ ራሱ ብቻውን አልነበረም ይላል። ያን ካደረገ በኋላ 11 መርፌዎችን በማምጣት እነዛ ሰም አለ አይደለ? ሰሙ ላይ ተከላቸው። በጫፍ ጫፎች ላይም እንዲተበትቡ አደረገ። የሱ ልጆች ነበሩ ይላሉ፣ ሴቶች ማለት ግልጽ ነው። የሱ ልጆች ነበሩ ይላል። እንዲተበትቡ አደረገ። ከዚያስ ምን በሉ ትፍ በሉበት አለ። የሰይጣናትን ስም እያነሱ የነሱን ቋንቋ እያነሱ እንዲሉ አደረገ። ከዛ ያሱ ምን ያለ እነሱ የተበተቡበትን መርፌውን ማለት ነው እየተከሉ ነው የተበተቡበት ያያያዙት ማለት ነው፣ አንዱ ለአንዱ ማለት ነው። ከዚያ የት አደረጉት? ቢዕር ዘርዋን የሚባል ቢዕር ነች፣ የውሃ ጉድጓድ ማለት እዛ ስር እንዲቀበር አደረጉ። አው ዘሪቅ ይባላል ይላል። ነብዩ عليه الصلاة والسلام اشتكى أياما ቀናትን ታመሙ። አንዳንዱ ዑለማዎች 40 ቀን ነው ይላሉ፣ አንዳንዶቹ አመት የሚያደርሱም አሉ። ግን ጥሩ ኢብን ሐጀር አልአስቀላኒ እንዳስቀመጡት አያም ብሎ ማስቀመጡ የተሻለ ነው ይላል። ቀናቶች ታመሙ የአላህ መልእክተኛ። ከዚያስ እንዴት መፍትሄው መጣ? ነብዩ አለይሂ ሰላቱ ወሰላም የህመማቸው ሁኔታ የጠና ነበረ። አንድን ነገር የሰሩ ይመስላችኋል ሳይሰሩ፣ አንድን ነገር ያሉ ይመስላችኋል ሳይሉ፣ ከሚስቶቻቸው ጋር የተገናኙ ይመስላችኋል ሳይገናኙ፣ ብቻ ብዙ ነገር ጠና ብሎባቸው ነበር የአላህ መልእክተኛ። ነብዩ አለይሂ ሰላቱ ወሰላም ተጨነቁ፣ ተጠበቡ። አላህን ሱብሓነሁ ወተዓላ ያ ለጭንቅ ደራሽ የሆነውን አመ ዩጂቡል ሙርጠረ ኢዛ ደዓሁ ወየክሽፉ السوء ወየጅዐሉኩም ኹለፋአ አልአርድ አኢላሁም አላህ አላህን ጠየቁት አላህን። ኧረ ጌታ ይሄ ምንድነው አሉ። አላህ Subhanahu Wa Ta'ala ሲተኙ አመጣና ነገራቸው መነሻው ምን እንደሆነ። ምንድነው የነገራቸው? በማን አማካይነት? አንዱ ከራስጌ አንዱ ከግርጌ፣ ራስጌና ግርጌ እናውቃለን። አንዱ ካናታቸው አንደኛው ከእግራቸው በመቆም ሁለት መላእክቶች መጡ። ጅብሪል ተጠቅሷል። አንዱ መላእክት ስሙ አልተጠቀሰም፣ ሚካኤል ነው ይላል። طيب ከዛ ጠየቀ አንዱ መላእክት፣ ምን ሆኖ ነው ግን እንደዚህ ሆኖ ስንት ስራ እያለበት ሂራ ውስጥ የገባው በምን ምክንያት ነው እያለ ይጠይቃል ጅብሪል። አንዱ መላእክት ሲጠይቅ አንዱ መልስ ሰጥቷል። አይ ይሄ እኮ ለቢድ ኢብን አልአዕሰም የሚባለው የተበተበበት ሲህር ነው። እንዴት አድርጎ እንደዚህ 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 የት አደረገው? አንዱ ይመልሳል። አዎ ዘርዋን የሚባለው የውሃ ጉድጓድ ስር ቀብሮታል። ይሄ ነው ምክንያቱ። እና ያንን እኮ አውጥቶ ከፈታው ነገሮቹ ላይ ወገድለታል የሚልን ነገር ሰሙ። ነብዩ አለይሂ ሰላቱ ወሰላም በዚህ ጊዜ ምን አሉ? ነቁ። ይህንን ካዩ በኋላ ከዛስ በኋላ ምን አደረጉ?